መኖሬን ብወደውም ምንም ያልተጻፈ ሕይወት መሆኑ እየተሰማኝ የብስጭት መስክ ሆኛለሁ። የተፈጥሮ ስጦታውን በስራ ላይ ያላዋለ የእግዚአብሔርን አደራ እንዳልጠበቀ ይቆጠራል የሚል ጥቅስ አለኝ። በዚህ መሰረት ደራሲ ለመሆን እመኛለሁ። በእርግጥ ዝንባሌ እንደሆነም ይሰማኛል። ግን የዚህ ስሜት ግለት እኔነቴን ከማጋየት በስተቀር በስራ ላይ ውሎ ጥሜን ሊያረካልኝ አልቻለም። የገንዘብ እርዳታና የሞራል ድጋፍ ያሻኛል። እሱን ማሳካት አልሆነልኝም። በዚህ ፋንታ የሚሰነዘርብኝ የመንደር ጋዜጠኛ፣ ወሬኛ፣ በማያገባት ገቢ የሚሉ ቃላት ናቸው። የሸዋ ልዑል መንግስቱ እባላለሁ። ግርማዊ ቀዳማዊ ኃይለ ሥላሴ በተወለዱባት በሐረርጌ ጠቅላይ ግዛት ጃርሶ ኤጀርሳ ጎሮ ውስጥ በ1937 ዓ.ም ተወለድኩ። እናቴ ልጅ አጥታ ቆይታ በ46 ዓመቷ ስለወለደችኝ የሸዋ ልዑል አለችኝ። ለሷ ብቸኛና ብርቅዬ ልጅ ነኝ። በትምህርቴ ከአራተኛ ክፍል በላይ አልገፋሁም። የስነ ጽሁፍ ፍላጎቴ የጀመረው ገና በልጅነቴ በ10 ዓመቴ ነበር። ይህም በስነ ስርዓት ግጥም ልጻፍ ብዬ የጻፍኩበትን እንጂ ከዚያ በፊት በ8 ዓመቴ ለግርማዊ ቀዳማዊ ኃይለ ሥላሴ በመድረክ ላይ ግጥም አቅርቤ ነበር። የልደት ቦታቸውን ለመጎብኘት ወደ ኤጀርሳ ጎሮ በመጡ ጊዜ ግጥም አቅርቤ ከእጃቸው 50 ብር ተሸልሜያለሁ። በ10 ዓመቴ የጻፍኩት ትዕግስት የተባለው ድርሰቴ በ19 ዓመቴ ላይ መጠነኛ ማሻሻያ አድርጌበት በኢትዮጵያ ሬዲዮ የቲያትር ጊዜ በተባለው ፕሮግራም ቀርቧል። ከዚያ በዘመናዊው የኢትዮጵያ ሙዚቃ ታሪክ ውስጥ ብርቅዬ ድምፃውያን ያዜሟቸውን ድንቅ ድንቅ የዘፈን ግጥሞችን ሰርቻለሁ። ለሁላችንም ስሜት የሚሰጥና በየትኛውም የዕድሜ ክልል ያለ ሰው አይኑን ገርበብ አድርጎ በልዩ ትኩረት የሚያንጎራጉረው የማህሙድ አህመድ ትዝታ የሚለው ዘፈን ከስራዎቼ አንዱ ነው። ትላንትናን ጥሶ ዛሬን ተንተርሶ ከነገም ተውሶ አምናንም አድሶ ይመጣል ትዝታ ጓዙን አግበስብሶ፣ ፍቅርን ሸኘሁት ወጥቼ እስከ ደጂ፣ መውደድን ሸኘሁት ወጥቼ እስከ ደጂ፣ ማባረር ያቃተኝ ትዝታን ነው እንጂ። የዚህ የኢትዮጵያዊ የትዝታ ዘፈን ዘውግ ውስጥ ውስጣዊ ነፍስን ፍንትው አድርጎ የሚያሳየው ተወዳጅ ዘፈን ግጥም ደራሲ እኔ ነበርኩ። ከታዋቂዎቹ ድርሰቶቼ ምትሃታዊና ዘመን ተሻጋሪ የሆኑት ስራዎቼን ጥቂቱን ልጠቃቅስላችሁ። የማህሙድ አህመድ ኸረመላመላ፣ አታውሩልኝ ሌላ፣ መቼ ነው፣ ሳምራዬ፣ ትዝታ፣ እንዴት ነሽ ገዳዎ፣ አሸወይና፣ አሆሆ ገዳማና ስደተኛሽ እኔ፣ የሙሉቀን መለሰ በኔ ሞት፣ የምንጃር ሸጋ፣ ጀመረኝ፣ ውብ አበባ፣ ትዝታ፣ ከሴት እሷ ብቻ፣ ያስናቀች ወርቁ፣ እህል በልበት፣ ሰላበልልኝ፣ የጥላሁን ገሰሰ አከም ነጉማ፣ የአሊ ቢራ፣ ወይ ሆቢ ሆቢ፣ ያሰገደች ካሳ፣ ሰውየው ሰውየው ጎራ ላይ። እነዚህ ጥቂቶቹ ስራዎቼ ናቸው። ኪነ ጥበብ ከትምህርትም ከአካባቢም ሆነ ከጥልቅ ንባብ በላይ ልዩ የሆነ የነፍስ ጥሪና ጸጋ መሆኑን በእነዚህ ስራዎቼ መረዳት ትችላላችሁ። ምክንያቱም በትምህርቴ ከአራተኛ ክፍል በላይ ያልገፋሁት እኔ እነዚህን ድርሰቶች 7 በማይሞሉ ዓመታት ውስጥ ጽፌ ከላይ ለጠቀስኳቸው ስመጥር ሙዚቀኞች ሰጥቻለሁ። ከተወለድኩበት የሐረርጌ ጠቅላይ ግዛት እንደወጣሁ ያደረግኩት ለሻምበል አፈወርቅ፣ ለኢትዮጵያ ሬዲዮ ፕሮግራም፣ ለኪነ ጥበብ ስራዎች ያለኝን ጥልቅ ፍላጎትና ዝንባሌ እንዳለኝ ገልጬ በደብዳቤ ጻፍኩለት። በዚህ ለእውቁ ዜማና ግጥም ደራሲ ሻምበል አፈወርቅ እንዲህ ስል ጻፍኩለት። ሻምበል፣ ሰው ካልታመመ መድኃኒት አለመፈለጉን ከኔ በላይ ያውቁታል። እድሜዬ 25 ነው። 5 ልጆች አሉኝ። እኔን ላልሆነች ሴት ኑሮዬ ምንም ያልጎደለው ነበር። ነገር ግን ለኔ የመኖር ግማሽ ሆኖብኛል። ምን ነው ቢሉኝ ተፈጥሮዬ፣ ስሜቴ ከአካባቢዬ ስለሚያጣላኝ ወይንም ስላላስማማኝ ነው። ምናልባት ባለሳሳት ጠባዬ ይህ ነው። እኔን የመሰሉ ሰዎች የኔ ተፈጥሮ የኔ ስሜት ያላቸው ለሀገራቸውና ለወገናቸው አንድ ቁም ነገር ፈጽመው አንድ መታሰቢያ ትተው ለማለፍ አይችሉም ወይ? ወይንስ እንደዚሁ በራስ ምታትና በማይታየው የስሜት ቁስል እንደተሰቃዩ ያልፋሉ ብዬ ላኩላቸው። በእነዚህ ቃላት የስሜቴን እውነት እንደገለጽኩ ከጥቂት ዓመታት በኋላ የማስበውን ማሳካት ጀመርኩ። ኪነ ጥበባዊ የስሜት ግለቴን እያበረድኩ በወጣትነቴ አርፌያለሁ። ገና በልጅነቴ ነበር በሐረር ፖሊስ የሕዝብ ግንኙነትና ሬዲዮ ተሳትፎ ማድረግ የጀመርኩት። አዲስ አበባ ከመጣሁ በኋላም ጋዜጠኛ በመሆን በኢትዮጵያ ሬዲዮ አገልግያለሁ። በጊዜው በነበረው የደርግ መንግስት ስርዓትም አገልግያለሁ። ይህም ነበር ገና በጊዜ የጥይት ሰለባ እንድሆን ያደረገኝ። አንድ ቀን ማለዳ የፖሊስ መኮንኖች ክበብ አካባቢ ከሚገኘው ቤቴ ተነስቼ ወደ ማስታወቂያ ሚኒስቴር ሬዲዮ ጣቢያ ስራዬ ስጓዝ አርበኞች ትምህርት ቤት በር ላይ ስደርስ ከፊቴ አዲስ ሙሉ ቱታ የለበሰ አንድ ሰው የጠዋት ስፖርቱን እየሰራ ዱብ ዱብ እያለ ወደ እኔ ቀረበ። ግራ እጁን ወደ እኔ ሰነዘረ። የታጠቅኩትን ሽጉጥ ለመምዘዝም አላደረሰኝም። ወዲያው በተኮሳት ጥይት ወደቅኩኝ። በ32 ዓመቴ ይህችን ዓለም ብዙ ሳልሰራባት ከስህተቴም ሳልታረም እስከ ወዲያኛው አሸለብኩ። እንግዲህ እነዚያ ለሕዝብ የቀረቡ ታሪካዊ የኪነ ጥበብ ስራዎቼንም ሌሎችንም የሰራሁት ወደ አዲስ አበባ ከመጣሁ በኋላ ባሉት 7 ዓመታቶች ውስጥ ነው። የነፍስ ጥሪ ምንም አይገድበውም። የትኑም ጭንቅ መከራ አልፎ ደምቆ መውጣት ይችላል። የጥበብ ሰው ገንዘብ በሉት ሀብት አይሞላለትም። ይልቅስ የሌሎችን ክፍተት ለመሙላት ለትውልድ ምን የሚያልፍ ታሪክ ልስራ ሲል የሚኖርና የሚዳክር ነው። ጥበብ የተለየ እይታና ትጋትን የምትፈልግ እንደመሆኗ የትኛውም የህይወት ጉዞ አያደናቅፋችሁ። ዛሬ ላይ ሆናችሁ ተስፋ መቁረጥን ሳይሆን ነገን ተስፋ አድርጉ። ከዛሬ ባሻገር የሚያይ ህልም ይኑራችሁ እላለሁ። የሸዋ ልዑል መንግስቱ ነበር።